አበባ መንገድ ሽፋን እስከ 2009 ዓ.ም መጨረሻ ድረስ 23.5% እንደደረሰ ከአዲስ አበባ መንገዶች ባለስልጣን የተገኘው መረጃ ያመላክታል። ባለፈው ዓመት በተለያየ መልኩ ወደ 140 ኪሎ ሜትር የሚጠጋ የከተማይቱ መንገድ ጥገናም ተደርጎለታል። ሆኖም ግን ከኢምፔሪያል አደባባይ አንስቶ በገርጂ በኩል ወደ ጃክሮስ የሚያወጣው መንገድ ጥገና ቢያስፈልገውም በአግባቡ ጥገና ሳይደረግለት ዓመታትን አስቆጥሯል። ከዚህ የመንገድ ችግር ጀርባ ያሉ እውነታዎች ምንድን ናቸው የሚለውን ጥያቄ ነጻነት ላቀው በሚከተለው ዘገባው መልስ አዘጋጅቶለታል።
እንደሚታወቀው በ2009 ዓ.ም የአዲስ አበባ መንገዶች ባለስልጣን በአዲስ አበባ ጥገና የሚያስፈልጋቸው መንገዶች ወደ 300 ሚሊዮን ብር በሆነ ወጪ ከፍተኛ የሆነ ጥገና ሲያደርግላቸው እንደነበረ ይታወሳል። ነገር ግን ከዚህ ከኢምፔሪያል አንስቶ ወደ ሮባ ዳቦ የሚሄደው መንገድ ጥገና እያስፈለገው የነበረ ቢሆንም ነገር ግን ጥገና ሳይደረግለት ያው 2009 አልፏል። በ2010 ከተጀመረ በኋላ መንገዱ ላይ የሚታይ ምንም ነገር የለም። እንደምትመለከቱት እንግዲህ መንገዱ በከፍተኛ ደረጃ ተጎድቷል። ይህም ደግሞ ለተሽከርካሪዎች ጉዞውን እጅግ አዳጋች ከማድረጉ በተጨማሪ በዚህ አካባቢ ላይ ኑሯቸውን ያደረጉ መግቢያና መውጫቸው በዚህ መንገድ የሆነ የአካባቢው ነዋሪዎች የቀን ለቀን ሕይወታቸውን እጅግ አዳጋች እንዳደረገባቸው ይገልጻሉ።
ያው ይሄ መንገድ ክረምትን ሲገባባ አካባቢ ነው የተጀመረው፣ ግን እስካሁን ምንም ለውጥ የለም። መጥተው በእርግጥ ጀምረውታል። ተጀምሮ የባሰ ተቆፋፍሮ ሄደ እንጂ ምንም የተሰራ ለውጥ የለም።
በየዓመቱ ይፈርሳል። በየዓመቱ ውሃ ይተኛበታል። ይሄ እንግዲህ ከባድ ወጪ የወጣበት መንገድ የመንግስትና የሕዝብ ሀብት በእውነቱ ባለቤት በማጣት ይኸው የምታዩት መንገድ ተበላሽቷል። አሁን የኔ መኪናዬም ሁለት ሶስት ጊዜ ተበላሽቶ በጎታች ነው ቤት ያስገባሁት። መኪናዎች ሁሉ እዚህ ውስጥ ሆነው የቀሩበትም አለ። በአይናችን ያየነው ነገር ነው።
እዚች በረንዳ ላይ ቁጭ ብለን እየተጠቀምን ማለት ነው። አንድ ባጃጅ እንደዚህ መታ ማለት ነው ወድቃ አይተናል። ከዚህ በፊት ደግሞ ማለት የሆነ እዚህ ፊት እንደተምዘገዘ ከዛ ነው የሮጠ መታ እዚህ ጋር ሲደርስ ወደቀ። ሰው ነው ያነሳው። አምቡላንስ እንኳን ማለት ነው የካዲስኮ አምቡላንስ እዚህ ጋር ወድቆ ነበር። አንዱ እየሮጠ ማለት ነው ቢያንስ ታማሚ ይዟል፣ እየሮጠ ነው ያለው። በዛ ሰዓት ማለት ነው እዚህ ጋር ደረሰ። ታማሚ አንተ ምንድን ነው የምታደርገው በዛ ሰዓት ላይ?
የአካባቢ ነዋሪዎችን አስተያየት መነሻ በማድረግም ጥያቄያችንን ይዘን ወደ አዲስ አበባ መንገዶች ባለስልጣን ዘንድ አቀናን። የመጀመሪያ ጥያቄያችንም መንገዱ እንዲህ ከጥቅም ውጭ ሆኖ ለምን በ2009 በነበረው የጥገና ስራ ውስጥ ተጠቃሎ መጠገን አልተቻለም የሚለው ጉዳይ ነበር።
እሱ መንገድ የ drainage መስመሩ ተበላሽቷል እና የ drainage መስመሩ የተበላሸበት ምክንያት ደግሞ አካባቢ ያሉ ህብረተሰቦች በነበረው ትክክለኛ ያልሆነ አጠቃቀም ምክንያት እንዳለ ይሄ ችግር እዛ ቦታ ብቻ አይደለም፣ በየቦታው አዲስ አበባ አለ። ነገር ግን እዛ ቦታ በጣም በተለየ ሁኔታ እና በጣም በሚገርም ሁኔታ ማለት ነው። ስለዚህ በዛ ምክንያት መንገዱ በከፍተኛ ደረጃ ተጎድተዋል። ስለዚህ የ drainage ን ችግሩ ሳይፈታ ከላዩ እንደገና አስፓልት ማልበስ ወይ ጥገና ማድረግ በወቅቱ መሐንዲሶቹ ባመጡት investigation መሰረት ዝም ብሎ ገንዘብ ማባከንና resource ማባከን ነው የሚሆነው።
በእርግጥ ይህንን መንገዱ ከፍሳሽ ጋር ተገናኝቷል የሚለውን ሀሳብ የአካባቢው ማህበረሰብ እንዴት ያየዋል፣ የተባለው ችግርስ አለ ወይ ስንል የጠየቅናቸውም ሀሳባቸውን እንዲህ አካፍለውናል።
ግን ይሄ ውሃ ሲያድር ራሱ የሚያመጣው ለውጥ አለ። ገባ? በፊት በእርግጥ የሚወጣ የሽንት ቤት ፍሳሽ ነበረ፣ ግን አሁን ቢጠረግም ተመልሶ የሚወጣ ውሃ ነው ያለው። ሁሉም ሰው የራሱን ነገር ራሱ ነው የሚያውቀው። ያው እኛ እንዳየነው መጠን እዚህ አስፋልት ላይ ስራችን ቦታችን እዚሁ ነው። እዚህ አስፋልት ላይ ስናይ ሲዘንብ የሚገነፍል ሽንት ቤት ፍሳሽ ሁላ አለ። ግን ከየት ይምጣ ከየት የምታውቀው ነገር የለም።
የምታየው ይሄ መንገድ ነው። ይሁት ከላይ የኪራይ ቤቶች ነው ያሉት። ከላይ ነው የምልህ። ይሄ የምታየው በሙሉ ፍሳሽ ሽታው በበጋ ላይ ሊያስኬድ አይችልም። ይሄ ሲሰራ የኪራይ ቤቶች ሲሰራ የራሳቸው septic tank የላቸውም። ወደ ሜዳ ነው መንገዱን አቋርጦ የሄደው። አንድ ይሄ ደግሞ ባለፈው ስርዓት የተሰሩ የጋራ የመኖሪያ ቤቶች አቅጣጫ ነው። የሽንት ቤት የ septic tank የላቸውም። ወደ አካባቢው ነው የሚለቁት።
በጣም ነው ሽታ ያለው። በቃ ቀን በቀን ሽታ፣ እዚህ ጋር መቀመጥ አትችልም። በታሪክ በፊት እዚህ ጋር ማለት ነው ጀበና ቡና ምናምን ይነግዱ ሁሉ ነበሩ። የታል አሁን በረንዳ ላይ የታል? ማን ከየትኛው እንደሚወጣ በምን ታውቀዋለህ? ገብቶሃል አይደለ? ሁሉም ማለት ነው በ PVC ነው እንዳለ ሁሉንም ወደ ቱቦ አገናኝቶት ያለው።
ማህበረሰቡ በወጉ ኃላፊነቱን ባለመወጣቱም ሆነ በሌላ ችግር ሳቢያ የአካባቢው መንገድ ባለመጠገኑ ችግሩ ለሁሉም ሆኗል።
የአዲስ አበባ መንገዶች ባለስልጣን እንደሚለው ከሆነ መንገዱ አሁን ለጥገና ሳይሆን ድጋሚ መሰራት አለበት። ለዚህም ታዲያ በ2010 ከሚሰሩ አዳዲስ የከተማዋ መንገድ ፕሮጀክቶች ውስጥ አጠቃልየዋለሁ ይላል። ምናልባትም ዝናቡ ከቀነሰልኝና መንገዱን እንደ አዲስ መጀመሪያ አይቀርም የሚለው ባለስልጣኑ መንገዱ እንደተባለው በተያያዘው ዓመት እንደ አዲስ የሚሰራ ከሆነ አሁን የሚታየውን ችግር ለመቅረፍ መፍትሄው ምንድን ነው ያልናቸው በጊዜያዊነት በጠጠር የማንጠፍ ስራ እንሰራለን የሚል ሀሳባቸውን የባለስልጣኑ የሕዝብ ግንኙነት ኃላፊ ነግረውናል።
ረጁ የሚወጣው የፈሳሽ ቆሻሻውና ከዝናቡ ጋር ተደምሮ እንዳለ ሐይቅ ነው የሚያደርገው መንገዱ። ስለዚህ ቢያንስ ቢያንስ ውሃው manage መደረግ አለበት፣ ለሰው በጣም አስቸጋሪ ስለሚሆን፣ ከዛ መንገዱ በፒስታ ደረጃ በገረጋንት ደረጃ smooth መሆን አለበት በሚል ነው የተሰው እቅድ። በዛ መልክ ነው ህብረተሰብ አገልግሎት እንዲያገኝ ያደረግነው። አሁንም ምናልባት ሰሞኑ በዘነበው ዝናብ ከፍተኛ spare part የሚሰብር፣ ለመግባት ለመውጣት የሚያስቸግር ነገር ካለ ይሄ ከተማ ስለሆነ access መሆን መቻል አለበት። አሁንም ቢሆን ጥገና ገብተው እንዲሰሩ አቅጣጫ መስጠት ይቻላል።
በሚሊዮን የሚቆጠር የሕዝብ ሀብት ፈሶበት የሚሰራው መንገድ ያለ ጊዜው እንዲህ ተበላሽቶ የሚጠበቅበትን ግልጋሎት ሳይሰጥ ማየት በእርግጥም አሳዛኝ ነው። ለዚህም ግን በቦታው አለ የተባለው የፍሳሽ አወጋገድ ችግር ማሻሻል ያስፈልጋል። በአዲስ አበባ መንገዶች በኩልም ለችግሩ ዘለቄታዊ መፍትሄ የተባለውን የአዲስ መንገድ ስራ ማፋጠን የሚገባ ሲሆን ባለስልጣኑ እንደሚለውም አሁን ፍሳሻቸውን ከመንገድ ጋር የሚያገናኙ ነዋሪዎችን በመለየት በሕግ ጠይቃለሁ እያለ ነው። እኛም ጉዳዩን በመከታተል ሂደቱን ለተመልካቾቻችን ማቅረባችንን እንቀጥላለን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።